ማርያምን አቤኒ ታድለሃል። ምርጥ ልጅ ነው ያለ፣ ምርጥ እህት ነው ያለች። ከእህትም በላይ ከእናትም በላይ ነች። ተክልዬን እኔ የተክልዬ ልጅ ነኝ፣ ያው የአራዳ ልጅ ነኝ ታውቂያለሽ። አሁን እየተወጣ ያው እየሰማን ነውና በጣም ይደብራል። አንቺ ግን ምን ብዬ እንደምገልጽሽ አላውቅም። ተክለ ሃይማኖትን ከእናትም በላይ ነሽ። አንዳንዴ ያው ከእናት በላይ የሆኑ እህቶችን ስለማቅ ነው እንደዚህ የምልሽ ማለት በቃ አንዳንዴ ፈጣሪ ሲፈጥርሽ በቃ እንዴ ብዬ ልንገርሽ፣ በቃ ሰርቶሽ ነው። በቃ ለእንደዚህ አይነት ነገር ነው የፈጠረሽ። ተክልዬን በቃ ምን ብዬ እንደምገልጽሽ አላውቅም። እኔ by the way ስሰማው በጣም በቃ በጉጉት ነው ሶስቱንም ክፍል ያየሁት brother። ከዛ በፊት live ላይ አይቼሻለሁ እና በቃ ያለውን ነገር በብዙ በጀለሶቼም ስለማውቀው በጣም በቃ ማርያምን ምን ብዬ ከአንቺ እኩል ነው ያለቀስኩት brother። ምን እንደሆነ የስደትን ህይወት ባላየውም በቃ ይገባኛል። የእኔም ብዙ life ያሳለፉ ጓደኞች አሉኝ እንዳንቺ እና ግን እንደዚህ አይነት እህት እኔ እንጃ ተክለ ሃይማኖትን በቃ ታድለሻል ወንድሜ። ለእሷ ስል ያኑርልሽ። ያለፍሽ ሁሉ ስቃይና ህይወት በቃ በእሷ ይሽርልሻል። ለእሷ እስቲ ያኑርሽ ወንድሜ።
አሜን።
ተክልዬን ታችን ደግሞ ምን ብዬ እኔ እንጃ ምን አይነት ቃል ልጠቀምልሽ ለአንቺ? ምንም አይነት ቃል አይገልጽሽም።
Thank you.
ተክለ ሃይማኖትን በቃ እግዚአብሔር ጤናና እድሜ ሰጥቶሽ የእሱን ትልቅ ደረጃ ያሳይሽ።
አሜን።
በቃ አንድ ቀን ደግሞ እንዲህ ተገናኝታችሁ celebration የምታደርጉበትን ቀን እግዚአብሔር ያሳያችሁ ሁለታችሁንም።
አሜን።
በህይወት እያላችሁ በአካል አገናኛችሁ ወንድሜ። ይህንን ነው የምመኝላችሁ ለእናንተ።
አሜን ወንድሜ፣ ህፃነ ቂርቆስ ያክብርልን። በእውነት thank you brother በጣም።
አመሰግናለሁ ወንድሜ። ይኸው እኔ mute ላድርግላችሁ የሌላውን ደግሞ mute ላድርግላችሁ የሌላውን ደግሞ።
እሺ ወንድሜ በጣም አመሰግናለሁ። የእውነት ሕፃነ ቂርቆስ ይስጥልኝ። ግን ግዴታ ነው፣ ምክንያቱም ወንድምን ማንም አይተካውም። እኔም ደግሞ ወንድሜን እኔ ስለሆንኩ ያሳደግኩት፣ በእጄ ይዤ ያሳደግኩት ወንድሜ ስለሆነ ህይወቴንም ብሰጠው ደስታዬ ነው ለእኔ። ምክንያቱም እዛ ጋ አንደኛ አባታችን አተናል፣ ሁለተኛ ደግሞ እናቴን ማጣት የለብኝም። ምክንያቱም እንኳን እናቴን አይደለም እሱንም ማጣት አልፈልግም። ከማናቸውም በፊት እኔ ልቅደም ነው ያልኩት። ምክንያቱም እዚህ ጋር የቤተሰብን ነገር ታውቀዋለህ እና እናቴን በቃ ብዙ በሽተኛ ሆናለች። እሷ እንዳሰማ ነበር ሁሉ እያለ ሲነግረኝ የነበረው እና በዛ ነው እኔ በጣም ጭንቀት ውስጥ ነበርኩኝ። አላውቀውም ራሴን ሁሉ፣ ግን ለእናቴ አልነግራትም ይሄንን ነገር። ምክንያቱም እናቴ ይሄን ነገር ሰምታ በሽታ ላይ መውደቅ ስለሌለባት በቃ እኔ ወጣዋለሁ። በቃ እኔ ምን እንደምልህ አላውቅም። ወንድም ነው፣ ግድ ነው። እንኳን ለወንድም አይደለም ለማታውቀውም ለባዳውም ታደርጋለህ። እና እዛ ጋር ወንድሜን ከማጣ ደግሞ እዚህ ጋር እኔ ያለሁት እኔ ራሴን በራሴ ባጣ ይሻለኛል። የእናቴን ጭንቀት አልፈልግም፣ የማንንም ጭንቀት አልፈልግም። እና ራሴ ተጨንቄ ራሴ የሆነ ነገር ላይ መድረስ ስላለብኝ ነው። እና እኔ ወንድሜን እኔ እዚህ ላይ ማየቴ ራሱ በጣም ለእኔ ትልቅ ነገር ነው። ወንድሜን አጠዋለሁ ብዬ ነበር። በቃ ዛሬ ሞቱን ነው የምሰማው፣ ነገስ ምንድን ነው የምሰማው? እና ሲደውልልኝ ራሱ እየተመታ ሁሉ ነበር የሚደውልልኝ። በቃ አላስችል ሲለኝ ይደውልና ደላላውን እኔ አረብኛ ስለምችል ትንሽ ዱላውን እሱ ላይ እንዳያሳርፍ ነው መሰለኝ ይደውልና በአረብኛ አናግረዋለሁ። ሳናግረው ትንሽ ቀዝቀዝ ይላል። ብሩን ይዤ ነው የማናገር። በቃ ወንድሜን ፈልጌ ነው ብሩን ሳልይዝ ማለት ነው። እና ብቻ በጣም ይከብዳል። ግን እኔ እንጃ እኔ እመቤቴን እንዴት እንደማመሰግናት አላውቅም። ጠዋት ማታ ሁል ጊዜ አለቅስባታለሁ፣ ሁል ጊዜ እሄድባታለሁ። ግን እናቴ ጥላ አልጣለችኝም። እመብርሃን የምወዳት የማከብራት ልዩ እናቴ እንደ ጓደኛም እንደምንም እመብርሃን ጥላ አልጣለችኝም። ሕፃነ ቂርቆስ አልጣለኝም። አንደኛ ለእናቴ ሲል፣ ሁለተኛ ደግሞ ለእኔ ሲል እግዚአብሔር እዚህ ቦታ ላይ አድርሶታል። በቃ በህይወት አቁሟል። በቃ ከዚህ በኋላ እኔ ከሱ ምንም ነገር በቃ በህይወት መቆሙን ብቻ ነው የምፈልገው። እንደዚህ ሆኖ ራሱ ወደ ኢትዮጵያ ቢገባ ለእኔ በአሁን ሰዓት ምንም አይመስለኝም። ምክንያቱም ወንድሜ ነው፣ አልጥለውም። ነገም ዛሬም አልጥለውም። አሁንም ያለው ስደት ላይ ነው። ምን ያጋጥመው ምን ይሁን ራሱ አላውቅም። ምን ይብላ ያለውም ሰው ቤት ነው። ሰው Europe ስለገባ ደላው ማለት አይደለም፣ ሆነለት ማለት አይደለም። ስንት ውጣ ውረዶች አሉ።
እና ብቻ እዚያ ያላችሁት በጠቅላላ እጅግ እግዚአብሔር ምስክሬ ነው። እግዚአብሔር ይስጥልኝ። በጣም አመሰግናለሁ። ወንድሜንም ስለምታበረቱልኝ አጠገቡም ስለሆናችሁ እውነት ከማንም በላይ ከማንም በፊት ደግሞ ቀድሜ የተገኘችው ቤትዬ የእውነት ከእህቴ ከወንድሜ በላይ ነሽ አንቺ። ምክንያቱም ሲቀፋኝ ሳለቅስ እሷ ጋር ነው የምደውለው ኬትም ኬትም ብዬ ቤትዬ አቤን አጠፋብኝ፣ ምን ሆኖ ይሆን እንዴት ሆነ ሄሉ አታስቢ። እንደውም የመጀመሪያ ቀን የማስታውሰው አቤ ነው ጀርመን ገባ ነው እንግሊዝ ገባ ልትለኝ ስደውልልኝ ሌሊት ነው የደወለች። ሄሉ አቤኔዘር ገባ ስለኝ አቤኔዘር ሞተ ብዬ በቃ faint ነው የወደኩትኝ። ሞተ ስላት መልሰው ከሊቢያ ደውለው ሄሉ እንኳን ደስ አለሽ እንኳን ደስ አለሽ አሉ። በፍጹም እኔ አላምንም አቤኔዘር ሞተ ነው የምትይኝ ስላት ተረጋጊ ሄሉ ሌሊት ነው 9 ሰዓት ላይ ነው የደወለችልኝ። አቤኔዘር ተሻገረ ነው እኮ የምልሽ፣ እውነት አይደለም። በቃ ቤቲ ልደብቅኝ አስበሽ ነው ወንድም የሆነ ነገር ሆኗል እንዳትነግሪኝ አልኳት። ከዛ እንዳትነግሪኝ ቤቲ እንዳትነግሪኝ ቤቲ እያልኳት ሄልዬ እግዚአብሔርን ነው የምልሽ አቤኔዘር ገባ ነው ስትለኝ በዛ በ9 ሰዓት ተነስቼ የት ነው የሄድኩት? ቂርቆስ፣ እስጢፋኖስ፣ ኡራኤል፣ ገብርኤል በዛ በሌሊት ባዶ እግሬን ስሮጥ አመሻውና ልክ 10:30 ሲሆን ወደ ቤት መጥቼ አርፌ ለእናቴ አስቴር እናቴ ወይ አቤኖ እኮ ገባ፣ የት ገባ ሄሉ የት ገባ ስል አይዞሽ ካሁን በኋላ በቃ እመቤቴ ረድታናለች፣ ሕፃነ ቂርቆስ ረድቶናል፣ በቃ ገባ አቤኔዘር ከዚህ በኋላ ጭንቀት የለም ስላት በቃ እሷ ራሱ እናቴ ራሱ እንዴት እንደሆነች። እና አንዴ ደግሞ ማስታወስ የመጀመሪያ ቀን አቤኔዘር እንደዚህ ሊቢያ ውስጥ ሸዋሪያ የምትባል ቦታ ላይ ተይዞ ሄሉ ሊገሉኝ ነው ሲል ቤተ ክርስቲያን ነበረ እንትን እያደረሱ ኪዳን እያደረሱ ነበር። ቤተ ክርስቲያኗን በአንድ እግር አቆምኳት በጩኸት። ቅዳሴ ነበር፣ አባቶች መሰክሩ ይሆናል። ቅዳሴው ቆመ። ምንድን ነው ብለው አቆሙት። በቃ ወንድሜ ላጣ ነው አልኳቸው። ቅዳሴ ቆሞ እግዚኦ በሉ የተባለለት ልጅ ነው። እግዚኦ በሉ ተባለ። በቃ ኪዳኑ ቆሞ እግዚኦ በሉ በቃ አሁን ሊቢያ ላይ የሚሰዋ ልጅ ሊኖር ነው። አምላክ እግዚኦ ነው ያሉት ህዝቡ። የእውነት ባዶ እግራቸውን ያንን ቤተ ክርስቲያን እንዴት እንደዞሯል። ከዛ ትንሽ ቆይተው ደወሉና ደውሎ ሄልዬ ደህና ነኝ እኮ ደህና ነኝ ምት ብቻ ነው እና ይሰቀጥጥ ነበር በዛ ነገር ላይ የነበረው። ሲደውል ምግብ እንኳን ልክ ልበላ ሳቀርብ ወይኔ ወንድሜ ምን በልቶ ይሆን ብዬ በቃ ተዋለሁ። በቃ ሰውነቴ ነው የሚንሰፈሰፈው። እናቴ ታየኝና በቃ ከእናቴ ነው እኔ መከለል የምፈልገው በዛ ሰዓት ማለት ነው። የእሱን ጭንቀት እሱ ጭንቀቱ ለእኔ ነው የሚነግረኝ። ግን እኔ እዚህ ጋር ተስፋ እየቆረጥኩኝ አቤና በቂርቆስ በመብርሃን ተስፋ እንዳቆርጥ እሺ እኔ ያለው እሺ ተስፋ እንዳቆርጥ እለዋለሁ። እሺ ተስፋ ከቆረጥክ ግን እኔም ተስፋ ልቆርጥ ነው። ተስፋ እንዳቆርጥ ወንድሜ፣ ተስፋ በመብርሃን ነው። ውሃ ቆሻሻ ውሃ ካገኘ አፈር ጨምርበትና በመብርሃን ብለህ በጥብጠህ ጠጣ፣ ራብህን ያስታግስልሃል ብቻ ነበር የምለው። እቺ ብቻ ነች። ለምን እሱ እዛ ተስፋ ካለው እኔ እዚህ ጋር ተስፋ ይኖረኛል። ወጥቼ የመለመን ተስፋ ይኖረኛል። ወጥቼ የሰው ፊት ማየት ተስፋ ይኖረኛል። ተስፋ የሱ ብቻ ስለነበረ ከመድኃኔዓለም ጋር ማለት ነው። ግን እመቤቴ ድንግል ወላዲተ አምላክ የአምላክ እናት የክርስቶስ እናት የእውነት ጥላ አልጣለችንም። እግዚአብሔር ይመስገን። ግን አሁን ለሄዱት ራሱ የእውነት በጣም ነው ውስጥ የሚጨነቀው። የት ነው የሚለመንላቸው? ግን ይሄን ችግር ቢያዩት አባታችን በዛን ወቅት በቃ የእሱን ጭንቀት ያለማየት ነው ወጥቶ እንደዚህ ራሱን ሲያጠፋ የተጠራሁት እኔ ነበርኩኝ። እናቴ የለችም፣ ስራ ላይ ነች። ተጠራሁኝ። ሄለን አባትሽ አሉኝ። ምን ሆነ አባቴ አልኳቸው። አባትሽ ምን ሆነ አባቴ? በቃ።